ከ1928 እስከ 1933 ዓ.ም ድረስ ኢትዮጵያውያን አርበኞች ለዳግም ወረራ የመጣውን የጣሊያንን ጦር በተለያየ አቅጣጫ በመዋጋት አስተዳደሩ እንዳይረጋጋና በኋላም በሽንፈት ኢትዮጵያን ለቆ እንዲወጣ አድርገዋል። እነዚህ አባት አርበኞች ይህንን ታላቅ ታሪክ የሰሩት በአንድነት በመሆን ነው ያሉት ያነጋገርናቸው ታዳጊ ሕፃናት የድላቸው ሚስጥር ያላቸው የሀገር ፍቅር ነውም ብለዋል።
አንድነትን፣ አብሮነትን፣ ጥንካሬን፣ አለመለያየትን፣ ብልህነትን የምንማርበት ነው። ምክንያቱም አሁን ባለው የሀገራችን ሁኔታ አንድነትን እያየን አይደለም። ግን በዛ ሰዓት ድል ሊነሱ ወይም ከ5 ዓመት በኋላ ድል ሊያደርጉ የቻሉት አንድነት በመኖራቸው ነው። ጥንካሬ፣ ብልህነት በመኖራቸው ነው ብዬ አስባለሁ። እና ደግሞ የሀገር ፍቅር ስሜት በጣም ስላላቸው ነው።
መስዋዕትነትን፣ ጀግንነትን እንዲሁም ደግሞ ድል እንዴት እንደሚገኝ እንዴት እንደሚመጣም ጭምር የተማርኩበት በዓል ነው። እንዲሁም ደግሞ ቀደምት አባቶቻችን የሰሩትን መስዋዕትነት በደንብ ታሪኩን ጠለቅ ብዬ እንዳውቅ የረዳኝ በዓል ነው ማለት ነው።
የተከፈለው ዋጋ ያደረጉት መስዋዕትነት ሀገራቸውን በነጻነት እንድትቆይና መጪው ትውልድም ተስፋ እንዲኖረው ያስቻለ ነው።
የትልቅ ጀግና ስራ ብዙ ሰው ህይወት ይሰጣል ስለ ኢትዮጵያ ነጻነት እና ይሄ የነሱ ዓላማ እኛ አሁን በህይወትና በጤና ስለሆን በየነሱ እና በነጻነት እንደ ኢትዮጵያን ተስፋ አንድነት ተስፋ አለው።
አሁን ያሉትም ታዳጊዎች እንዲህ ያሉ አርበኞችን ይሻሉ። ነገ ተምረው ተመርቀው የሚሰሩባት፣ ቤተሰብ የሚመሰርቱባትና የሚመሯትን ሰላማዊ ሀገር የሚሹት ታዳጊዎቹ ሁሉም ኢትዮጵያዊ በአንድነት ሆኖ ሀገሩን እንዲያሳድግ ይጠይቃሉ።
አንድነት መኖር አለበት። በሃይማኖት በዘር መከፋፈል ሳይሆን አንድ ሆነን ሀገራችንን ትልቅ ደረጃ ወይም ደግሞ ካደጉት ሀገራት ተርታ ማሰለፍ አለብን ብዬ ነው ማስበው። ስለዚህ ከሁሉም በላይ ቤተሰብም የሀገር መሪም ብሔራችንን እየነገረን ማሳደግ ሳይሆን ኢትዮጵያዊነታችንን እየነገረን ማሳደግ አለበት ብዬ ነው ማስበው።
የሚመለከተው አካል አሁን ወጣቶች ላይ ህጻናት ላይ ቢሰራ ጥሩ ነው እላለሁ። ስለ ሀገራቸው ባህል በደንብ እንዲያውቁ እንዲሁም ደግሞ የተለያዩ ስራዎችን በህጻናትና በተማሪዎች ላይ ቢሰሩ፣ በታዳጊዎች next generation የምንላቸው ላይ ቢሰሩ በጣም ጥሩ ነው። ለሀገርም ለውጥ ስለ ሀገሩ ባህል በደንብ የሚያውቅ ወጣት ይኖራል ብዬ አስባለሁ።
ሁሉም ኢትዮጵያዊ በዘርና በሃይማኖት ሳይከፋፈል አንድ ሆኖ ከአባቶቹ የተረከበውን ሀገር በእውቀት በመምራት እንዲያስቀጥልም ጠይቀዋል።
ትምህርት ያስፈልጋል። የትምህርት ቤት ትምህርት፣ የቤተ ክርስቲያን ትምህርት፣ የሃይማኖት የእስላም ትምህርት፣ አንድነት አንድነት አንድነት። ይሄ የዋና ዋና ነገር። እኔ ኦሮሞ ነኝ፣ እኔ ኢትዮጵያ ነን፣ እኔ ትግሬ፣ እኔ አማርኛ ነገር አይደለም። እኛ ኢትዮጵያውያን ነን። እንደዚህ ዓለም አቀፍ ህይወት ሲፈልግ ይሄ መልእክት ብቻ ኢትዮጵያዊ ኢትዮጵያዊ።
ኢትዮጵያኖች ሴት ወንድ ሳይል፣ ልጅ አዋቂ ሳይል በአንድነት በህብረት አገሩን መጠበቅ አለበት፣ ኢትዮጵያ እንዳትነካ። ስለዚህ እኛም አቆይተናል። አሁንም ልጆቻችን ከኛ የበለጠ አድርገው እንዲጠብቋት እንዲያስቧት።
ታዳጊዎቹም አሁን እንደ አባቶቻችን ጦር አንስተን መዋጋት ያለብን ሰዓት አይደለም፣ ጊዜው ከቴክኖሎጂ ጋር የምንወዳደርበት በመሆኑ ሁሉም በየስራው መስክ በታማኝነት ሀገሩን እንዲያገለግል ጥሪ አቅርበዋል።
ሁሉም በየስራው በየፊናው ጦርነት ሊገጥም ይገባል። ሁሉም አንድ ላይ ተቀናጅቶ በሚሰራበት ጊዜ ድህነት የሚባለውን ነገር በአንድ አቅጣጫ ሁላችንም መዋጋት ይገባናል እላለሁ። አሁን ለኛ ጦርነት ሊሆን የሚገባው ነገር የመጀመሪያው ነገር ድህነት ነው። ድህነትን መዋጋት ነው እና ሁሉም በያለበት በየስራ field ኡ ተማሪውን በተማሪ ሰራተኛውን በሰራተኝነት ድህነትን በደንብ ሊዋጋ እላለሁ ማለት ነው።
አሁን የምንዋጋበት ሰዓት አይደለም። ይሄ የቴክኖሎጂ ውጊያ ነው ማድረግ ያለብን ብዬ ነው የማስበው። ምክንያቱም አሁን በቴክኖሎጂ የተራቀቀ ዘመን ስለሆነ እኛ እንደ የድሮ አባቶቻችንን ስም እያነሳን ብቻ ሳይሆን እኛ ደግሞ በቴክኖሎጂ ትልቅ እያሳደግን ራሳችንን መጠቀም አለብን። ሁሉም ደግሞ በየስራ ድርሻው ታማኝና ሀገሩን ወዳድ ለማህበረሰቡ አሳቢ መሆን አለበት ብዬ ነው የማስበው።